وأمانينا تزيد. بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود. كل يوم.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራን ተመልካቾቻችን፣ ከረመዳን በፊት ጀምረን የነበረውን ፕሮግራም ነው የምንቀጥለው። ቤታችን፣ ይህ የቤታችን ፕሮግራም ነው። ትዳር ላይ በርከት ያሉ ጉዳዮችን ስንነጋገር ቆይተናል። ባለፉት በርካታ ወራት ረመዳን ውስጥ ለየት ያለ ፕሮግራም እንደነበር ታስታውሳላችሁ። ዛሬ ወደ ጠላቅ እናመራለን። መቼም ርዕሱ የማይመች ቢሆንም መነጋገራችን ግድ ነውና ስለ ፍችም ቢሆን ማውጋታችን ግድ ነው። ስለዚያው ጉዳይ እናወራለን። ወንድም አብዱልገፋር ፍችን በተመለከተ የተለያዩ የመረጃዎችን አሰባስቦ መጥቶልናል። ወደ እሱ እናምራለን።
خير، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلوات ربي وسلامه عليه።
ሰለላሁ ዐለይሂ ወሰለም።
ትዝ የሚለኝ የዛሬ አመት ረመዳን እንደወጣ ነው ለምን ታገባለህ ብለን ፕሮግራም የጀመርነው። የፕሮግራማችን ተከታታይ የሆኑ ወንድምና እህቶች ያስታውሱታል ብዬ አስባለሁ።
ዛሬ ደግሞ ለምን ትፈታለህ እንላለን።
ዛሬ ደግሞ ያው ስለ ፍቺ የተወሰኑ ነገሮችን ዛሬና ምናልባትም የዛሬ ሳምንት ነው የሚያካትትብን ይሆናል። ለማስታወስ
መወራቱ ግን አብዱልገፋር እንደው ዝም ብለን ወደ እንትኑ መወራቱ ተገቢ ነው። ህፃን ፊት ዶሮ ፊት ፈንግል አይወራም፣ ጫጩት ፊት ፈንግል አይወራም ይባላል። እንደው ትዳር በሞቀ ትዳር ውስጥ ያሉ ሰዎች ናቸው የሚያዳምጡን። አዳዲስ ጎጆ ወጪዎች ሊመጡ ይችላሉ እና ስለ ፍቺ ስናወራ እስቲ እንደሚፈጥረው psychological እንትን አለ ወይ? ከዚህ ጀምር።
ያው እኛ ስለ ፍቺ ስናወራ ኢንሻአላህ የምናወራበት ምክንያቱም ፍቺን ለማበረታታት ሳይሆን ላለማበረታታት ነው። ፍቺ ያለውን በርካታ አጋጣሚዎች እናነሳለን። እንዲያውም ማንኛውም ወደ ጋብቻ የሚንደረደር ወጣት ልክ ስለ ጋብቻ ስርዓቶች፣ አካሄዶች፣ ህግና ስርዓቶች ማወቅ የሚገባውን ያህል ስለ ፍቺ ማወቁ ብዙ ጥቅም አለው።
ማወቅ የሚገባውን ያህል
ምን ማለት መሰለ፣ በጣም በ simple analogy ይባላል ይሄ ምክንያት ለማስረዳት አንድ አብራሪ አለ።
አውሮፕላን አብራሪ
አውሮፕላኑን ከመሬት አንስቶ ወደ ሰማይ አውጥቶ ማብረር መንዳት ምናምን በደንብ ይማራል። ብዙ አመት ነው የሚማሩት፣ የፊዚክስ የ maths ምናምን በደንብ ሳይንስ አለው። ነገር ግን አውጥቶ ሰማይ አውጥቶ መብረር ብቻ ሳይሆን እንደምታውቀው መሬት እንዴት እንደሚያሳርፍም ማወቅ አለበት አይደል?
እንዴት እንደሚያሳርፍም ማወቅ አለ። ልክ ነው።
ስለዚህ አሁን ይሄ ነገር ዝም ብለህ ስታየው ጋብቻ በጣም ደስ የሚሉ ወሬዎች ወይም ሀሳቦች ምናምን አንስተናል። ደስ ደስ ይላል። ማንኛውም ወጣት ሊያገባ ሰሞን ብታገኘው የሚበላው ምግብ ይጣፍጠዋል፣ የሚለብሰው ደስ ይለዋል፣ ሲያወራ ደስ ይለዋል፣ ሲጫወት ደስ ይለዋል። የሚያያቸውን ሰዎች ሁሉ positively ነው የሚያየው። ደስ የሚል spirit አለው። ይሄ እንግዲህ ትንሽ ከመሬት ከፍ ብሎ ሊበር ትንሽ ቀኑ ላይ ሊቀረው ይችላል።
እንዳለ
አሁን አንዳንዴ ሰርጉ በደንብ ሲቃረብ ነው ሲቃረብ። ነገር ግን ያው ህይወት ደጋግመን እንዳነሳ ነው አኸል ከሪም የሆነ በሆነ ቦይ ውስጥ የምትፈስ ጎርፍ አይደለችም። አንዳንድ ጊዜ up and down ኦች አሉ፣ የሚገጥሙ የተለያዩ አጋጣሚዎች አሉና አዎ።
ከፍታና ዝቅታ አለው። አዎ
ስለዚህ ሁሉም በእኛ ይሄ ራስን capacity building ስልጠና ነው ብለን አይደል ይህንን ነገር እየሰጠን ያለ ነው። አመት ቢሞላንም ሰዎች ለትዳር ራሳቸውን ብቁ የሚያደርጉበትን መረጃ ነው አብዛኛው ለመስጠት እየሞከርን ያለ ነውና ከነዚህ መካከል ከሚያስፈልጉ መረጃዎች መካከል አሁንም ስለ ፍቺም የህይወት አንድ ትዳር ውስጥ የሆነ element ነው፣ በሆነ አጋጣሚ የሚመጣ ነገር ቢሆንም ማለት ነው።
ምን ሰጠው? አዎ
አንዳንድ ወጣቶች እንዲያውም ስለ ፍቺ በቂ ግንዛቤ ባለመኖሩ ምክንያት ሐቂቃ ዝም ብለህ ስታስብ አደጋ ውስጥ ያሉ ወንድም እህቶችም አሉ። መፍታታቸውን አያውቁም፣ ግን ፈተዋታል። ገብቶሃል?
በተናገሩት ንግግር ወደ ፍች መጥቷል።
አዎ፣ ማለት ስትጠይቃቸው አንዳንድ ንግግሮችን በቀላሉ ይወረውራሉ። የሆኑ ማለት የግድ ፈታሁሽ የሚለው ቃል መገኘት የለበትም ለመፋታት፣ የግድ እሱ መሆን የለበትም። የእሱን ትርጉም የያዙ ሌሎች ቃላቶች በሙሉ ያፋታሉ እና አዎ ሊሆኑ ይችላሉ።
ወደ በኋላ ላይ የምንመጣባቸው ናቸው እነዚህ
ኢንሻአላህ በዝርዝር እንመጣበታለን። በዋዛ ዝም ብለው ይወረውሩታል።
ቃላቶቹ።
አዎ በንዴት ሰዓት፣ በምናምን ሰዓት፣ እንዲህ በብሽሽቅ ሰዓት ብቻ በሆነ እልህ ነገር በያዛቸው ጊዜ በቃ እነዛን ቃላቶች ወርውረውታል። ከዛ ያ ቃል ምናልባት ቃዲዎች ዘንድ አሊሞች ዘንድ መጥቶ ሲነገር በጣም ድንግጥ ይላሉ። እንዴ እኔ እኮ መፍታትን አላሰብኩበትም ወይም አልቀሰድኩበትም ምናምን ይላሉ።
ጊዜያዊ ንዴት ነው።
አዎ እህቶችም አካባቢ ጋር ስትሄድ እንደዚሁ ባሎቻቸውን ለፍቺ የሚጋብዙ ንግግሮችን እንዲናገሩ አላስፈላጊ የሆነ እሰጥ አገባ ውስጥ ይከታሉ።
ስለዚህ እነዚህን ወንድሞችንም እህቶችንም ያው እንትኑን ህጉን ስርዓቱን ምናምኑን ማስተማር መረጃውን ቢያገኙት እነሱም ይጠነቀቃሉ ብዬ አስባለሁኝ።
ሀይ ማለት ያስፈልጋል። ኸይር
ለዚህ ነው ስለ ፍቺ የምናወራው።
ፍቺ ላይ
በዚያም ጋር ደግሞ ያው የሚጠቀሙት ነገር ምንድነው? የሆነ ነገር ስትሰራ መፍታት ማለት ምን ማለት ነው? ሚስትህን መፍታት፣ ቤትህን ማፍረስ ማለት ምን ማለት ነው? ቀላል assignment እንዳልሆነ ዛሬም አላህ ካለ ዛሬ ሳምንትም በምክንያቶች በማስረጃዎች አስደግፈን እናነሳለን። ብዙ ጥናቶች ተካሂደዋል በተፋቱ ባልና ሚስቶች ላይ ፍች በሚያመጣቸው ውጤቶች ላይ ብዙ በተለያዩ ሀገሮች ላይ በምስራቁ በምዕራቡ ማለት የተደረጉ ጥናቶች አሉ። የተወሰኑ መረጃዎችን ብንለቅ ያው ብዙ ሰው የሚያውቀው ነገር ነውና አዲስ ነገር ላንናገር እንችላለን። ከዚህ ሁሉ በላይ ደግሞ በጣም የሚገርምህ ነገር አላህ አይወደውም።
በጣም የሚጠላው ነገር ቢኖር ፍቺ ነው።
አላህ ነገሩን ፈቅዶታል ማለት ሲፈቅደው ግን ምን አድርጎ ነው የፈቀደው የሚለው ነገር ሁሉም ሰው ታሳቢ ሊያደርገው ይገባል።
ፈቅዶታል ግን
ፍች ልክ እንደ እንትን እንደሚበላ እንደሚጠጡ ነገሮች ሙባህ አድርጎ ሐላል አድርጎ የለቀቀው ነገር አይደለም። አላህ ሰዎች እዚህ ሊላቸው የሚገባው ይህን ዝርዝር ከመግባቴ በፊት ወላሂ አንድ ያለፈው century ማለት ነው የ19ኛው ወይም የ20ኛው ክፍለ ዘመን ምርጥ የሚባል ሙፈኪር ነበርና እሱ ስለ ትዳር ያለው ነገር ሁሌ አልረሳውም።
18ኛው 19ኛው እሺ
አንዳንድም እኔ ነገረኝና አላህ ቁርአን ውስጥ ስለ ትዳር መፍረስ ስለ ጠላቅ ሲያወራ ሱረቱል በቀራ፣ ሱረቱ ኒሳ እራሱ ሙሉ ሱራም አለ ሱረቱ ጠላቅ ተብሎና ሲናገር እዛ ውስጥ discuss ያደረገበት ወይም ደግሞ ያወረዳቸው አንቀጾችና የአንቀጾቹን አጠቃላይ መልእክት ለመረዳት ስትሞክር የሆነ የሁለት ሰዎች ጎጆ አይመስልም የሚፈርስ፣ አገር ምናምን አይደለም፣ universe የሚፈርስ ነው የሚመስለው ይላል።
እስቲ እንስማው። እሺ ዓለም የሚፈርስ ይመስላል።
ዓለም ይሄ ግዙፉ ዓለም ስለሱ መፍረስ ነው የሚናገር የሚመስለው አላህ Subhanahu Wa Ta'ala። እንዴት ለትዳር የሚባለው ነገር አላህ ቂማ እንደሰጠ ያው በጣም ትልቅ ቁም ነገር ነው ትዳርና ይህን ትልቅ ቁም ነገር በአላህ Subhanahu Wa Ta'ala ቀበሌ ወይም በአላህ Subhanahu Wa Ta'ala ዘንድ የተዘረጋ system ነው። እዛ system ውስጥ ዘለህ አይደለም የገባኸው፣ ብዙ step ኦችን አልፈህ ነው። ዛሬም ዘለህ መውጣትም አትችልም። ስለዚህ አላህ የመጨረሻ አማራጭ አድርጎ አስቀመጠው። አሁንም በ analogy ብናስረዳ ደስ ይለኛል። ያው ሁሴን፣ አዎ፣ ለምሳሌ አንድ ሰው አለ ብለህ አስብ።
ጥሩ ነው። የቅድሙ ምሳሌ በጣም ቆንጆ ነው።
አባትህን ብለን እንውሰድና አባትህ የሆነ ነገር ሐራም አይደለም ነገሩ ያው ይታወቃል። ይህ ነገር ስትሰራው አልወደውም ደስ አይለኝም ብለውሃል። ወሊላሂ አልመሰሉ ለአዕላ፣ አላህን ከሰዎች ለማመሳሰል አይደለም። እሺ፣ ከዚያ ነገሩ ሐራም ስላልሆነ ችግር የለውም ብለህ አንተ ስትሰራዋለህ። አባትህ ደስ የሚላቸው ይመስልሃል?
አይለውም።
ዘና የሚሉበት አሃ አንተ በቃ እሳቸው የሚጠሉትን ነገርም ጭምር ታደርጋለህ ማለት ነው።
መጀመሪያም ነግረውኛል እኮ።
ለእሳቸው ስሜት እንኳን አትጠነቀቅም እንዴ? ገባ? ለእሳቸው የሚጠሉትን ነገር እውን የምትወዳቸው የምታከብራቸው ምናምን ከሆነ እኮ ለአባትህ ስትል እንኳን አንዳንዴ አደብ ታደርጋለህ። ኢዘን አላህ Subhanahu Wa Ta'ala የመጨረሻ አማራጭ አድርጎ አምጥቶታል፣ ግን አይወደውም። ብዙ የመጨረሻ አማራጮች አሉ። አሁንም በምሳሌ ለማስረዳት ከፈለክ ለምሳሌ አንድ ዶክተር አለ። ለምሳሌ በርካታ የቀዶ ጥገና ዶክተሮች አሉ ሀገራችን ላይ ያው እንደምታውቀውና የሐኪሞች ዋነኛ ስራ ምንድነው? አካልህን ጤናማ አድርጎ መጠበቅ ነው።
አዎ
ለምሳሌ ስትቆስል ቁስልህ እጅህን እግርህን ምናምን ሲቆስል አክሞ ወደ ነበረበት ታስነክስ ትችላለህ፣ አጥንትህ ሊሰበር ይችላል ምናምን ወደ normal መመለስ ነው ዋናው ጉዳያቸው።
ቦታ ወደ normal ኡ
ነገር ግን አንዳንድ ጊዜ አንዳንድ በሽታዎች ይዙታል የሰው ልጅን እግሩን ታች ጣት አካባቢ ጀምርና አዎ gangrene ወይም ደግሞ ይሄ ካንሰር የምትላቸው አይነቶች አሉ።
gangrene እንበለው
እግርህ ተቆርጦ መውጣት አለበት ይባላል። ይሄ ዶክተር የሰለጠነው ማከምን ብቻ ሳይሆን እግርን ቆርጦ መጣልንም ሰልጥኗል።
ተጨማሪ። አዎ
ዝም ብለህ ስታስበው ሐቂቃ እግርህን አክሞ ሊያድንህ የነበረው ዶክተር አሁን እግርህን አካልህን ቆርጦ ሊጥል ነው። ለሱም እንኳን ዝም ብለህ ስነ ልቦናዊ ተጽዕኖ ቀላል አይደለም። ይመጣና ለአንተም ይነግርሃል። ይሄ ችግር ይሄ እግርህ እንደዚህ እንደዚህ አይነት አደጋ ደርሶበታል፣ already ሞቷል ወይም መሞት አለበት። እሱን ዝም የምንለው ከሆነ የቀረውን ጠቅላላ ሰውነት ላይ ይሰራጭና አንተም ትሞታለህ። ስለዚህ ያለው አማራጭ ምንድነው? ያለው አማራጭማ ወይ እዚህ ድረስ ወይ እዚህ ድረስ ምናምን ይልህና ይነግርሃል። መቆረጥ አለበት። Relax እያደረገ አይቆርጥም። እርግጠኛ እንደውም አንዳንድ ዶክተሮች ሳምንት ስራ አይገቡም፣
ሲተጨንቀው ሱብሃን
ተጽዕኖ ማለት ነው። አንድ በል። ሁለተኛ ይህንን ኦፕሬሽን ከመስራቱ በፊት ብዙ ዶክተሮች ሀሳብ ይሰጡበታል። አንድ ዶክተር መርምሮ እሱ አይቆርጥም፣ ጭራሽ የሌለ ነገር ይማከራል።
ይወያል።
ያነሳል፣ ይጥላል። ብዙ analysis synthesis የሚባል ነገር አለ፣ ይሰራበታል። ይሄ medical analysis ይሰጥበታል።
ትንታኔ ይሰጥበታል።
አማራጮች በሙሉ ይሞከራሉ።
ይሄን ብናድርግ ይሄን ብናድርግ ይሄን ብናድርግ እየተባለ
መጨረሻ ላይ አማራጭ ከጠፋ ግን ሙሉ ሰውነቱ ከሚሞተው ሰውዬ አንድ እግሩ ወይም አንድ እጁ፣ አህያና even አይኑ። አሁን የአይን expert ኦች አሉ አይደል? የአይን ቀዶ ጥገና ሐኪሞች ምንድን ነው አይንህን ከሚደርስበት ጥቃቅን አደጋዎች መታገል ነው ምርምሩ፣ ጥናቱ ምናምን የሚካሄደው።
አደጋዎች ለመጠበቅ
ነገር ግን አይንህ ሌላ ሙሲባ የሚፈጥ ከሆነ ተጎልጉሎ እንዲወጣ ይታዘዛል። አይንህን ጎልጉሎ የሚያወጣው ዶክተር enjoy እያደረገ እንዳይመስልህ፣ እየዘና ዘና ብሎ የሚያደርገው ነገር አይደለም።
ምናምን
ስለዚህም የትዳርንም እኔ እንደዛ ነው analogy ውን ወስዶ ሐቂቀት አላህ Subhanahu Wa Ta'ala ይሄ በጣም ውድ የሆነ ቤተሰቦች ዘር የሚቀጥልበት ትውልድ የሚቀጥልበት የአላህ system ነው ብለናል አይደለም?
ጥሩ ማብራሪያ ነው። በጣም
ወንድና ሴት አድርጎ ፈጠረ። ከዛ በኋላ እነሱን እያሰባሰበ ባዳዎችን እያሰባሰበ ራህማ ፍቅር ምናምን የምትለው ነገር ካኖረባቸው በኋላ ልጆች እንዲመረቱ ውስጡ አደረገ። ልጆቹ ደስ እያላቸው
ተቋም አንድ ትልቅ ተቋም ተመሰረተ።
የሚያድጉ እንክብካቤ ፍቅርን ማንም ሳያስገድደው ነው ወላጅ ለልጁ እንክብካቤ የሚያደርገው ሱብሃንአላህ። እና ይሄ ቤት ሲበተን በነፃ አይደለም። ስለዚህ እንዳይበተን በተቻለ መጠን አላህ እንክብካቤ ያደርግለታል። ግን እንደው በአዘል በቀደሩ ያለፈም ነገር ሆኖ ወይም በእነዚህ ሰዎች ሁለቱ እህትና ወንድሞች ማለት ነው ባልና ሚስት የምንላቸው ለኛ ማይቻቻሉበት ሁኔታ ከተፈጠረ መገዳደል የለም እዛ ቤት ሆኖ ሁለቱም አይሞቱም። ወይም ማለት ይሄ በአንዳንድ ideology ዎች ላይ እንዳለ በቃ ትኖራለህ ትኖራለህ የሚባል እንዲህ ሐትም ነገር የለም። አማራጭ ከጠፋ ወደ እንትን ትሄዳለህ። አማራጭ ከጠፋ የአማራጮች ሁሉ የመጨረሻው rank ነው፣ ግን ደረጃው መጨረሻ የሚመጣ ነገር ነውና ትዳር ፍቺ እንደዚህ ነው ምን የምመለከተው አላ ኩሊ ያህል እንጂ enjoy የምናደርገው ነገር አይደለም።
ፍቺ እንጂ እንዲህ በቀላሉ ልንወያየው የምንችለው ነገር አይደለም። ግን ደግሞ ማወቅም አለብን ግዴታም የሆነ ነገር ስለሆነ እኔ ወደ መግቢያው እንሂድ ነው።
አዎ
መግቢያውን ብዙ ተናገር
መግቢያውን ብዙ እያልነው ነው ያለነው እና የ painful ነገር እንደሆነ እናምናለን። ልክ እንደ ሰውነትህ መቆረጥ፣ የሰውነትህ ተቆርጦ ሲወጣ እጅህ ተቆርጦ ሲወድቅ ምናምን ያለው ከባድ ነገር መሆኑ የምታወቀው ቢሆንም ነገር ግን ያሉ የመፍትሄ አቅጣጫዎች በሙሉ ከተዘጋጉብህ እነዚህ ሰዎች አንድ ቤት ውስጥ ኑሩና ሌሎች ጦርነት ተፈጥሮ ሌላ ከባድ ጉዳት ከዚህ የከፋ ጉዳት ማለት ነው እንዲደርስ አይፈቀድም።
የሚያሳምም ጉዳይ ጦርነት ይፈጠር አይባልም።
ከዚህ የከፋ ጉዳት ለምሳሌ ከእግሩ አልፎ ሰውየውን ሊገድለው ነው። ስለዚህ ቤተሰቡ መለያየት ካለባቸው የመጨረሻው መድኃኒት ተደርጎ ይቆጠራል ፍች። ስለሆነም ይሄንን ፕሮግራም ኢንሻአላህ ያሰብንበት ምክንያት ይኸው ነው። የመጨረሻ አማራጭ ካለ ስለዚህ የመጨረሻ አማራጭም ትንሽ ነገር ተናግረን ፕሮግራማችንን ብንደመድም ብዬ አስባለሁ።
ኢንሻአላህ
የተወሰኑ ሐዲሶችንና እኔና ሁሴ
የቁርአን አንቀጾችን አታነሳቸው ነው በኋላ ላይ ይምጡ።
በኋላ ላይ ሰዓት ከፈጀ ካለን ኢንሻአላህ በኋላ ላይ እንመጣለን። ነገር ግን የሚገርሙ የሚገርሙ ሐዲሶች አሰባስበዋል እዚህ ጋር አንድ ሰውዬና እነሱን ሐዲሶች ስናይ ኢንሻአላህ ስለ ጠላቅ ብዙ ነገር ግልጽ ይሆንልናል።
መርሐባ
ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ?
ሰለላሁ ዐለይሂ ወሰለም።
አዩማ امرأة سألت زوجها الطلاق من غير بأس فحرام عليها رائحة الجنة ይላሉ። ሐዲሱ ተተንትኗል እና ትንታኔውን እናመጣለን። አንዲት ማንኛውም ሴት የለችም ያለምንም ምክንያት ያለምንም በቂ reason ወይም ምክንያት አጥጋቢ ምክንያት ማለት ነው ባሏን ፍች የጠየቀች ከሆነ የጀነትን ሽታ አታገኝም አሉ። ወይም ሐራም ነው የጀነት ሽታ እሷ አሉ። ከባድ ሐዲስ ነው። ምንም ይሁን የሐዲሱ ደረጃ ዞሮ ከረሱሉ ጋር ያልተነካካ።
አይደለም ጀነት ለመግባት የጀነትን ሽታውን እንኳን አታገኝም ነው።
አዎ እዚህ ጋር ትንተና መጥተዋል ያልኩትኝ ያው እንደዚህ አደገኛ አረዳድም ሊኖር ስለሚችል ነው። ሚነካት ምንም አይነት ጫና ሳይኖር ወይም የሆነ አንዳንድ ምክንያቶችን እናነሳለን። ተልካሻ ምክንያቶችን አንስታ በቃ አይቅርብኝ እኔ ከእሱ ጋር አልኖርም አፋቱኝ ምናምን ብላ ስትጠይቅ እሱ በጣም ደስ ብሎት ቤቱን ልጆቹን የሚወድ ጉጉ ሰው ሊሆን ይችላል። ገባ ግን ለምሳሌ ቤታቸው ጠባብ ሊሆን ይችላል። ምግብ አብሳይ ሰራተኛ ላይኖራት ይችላል። ቤት ጠራጊ ወይም ደግሞ ልብስ አጣቢ ምናምን ሰራተኛ የላትም። እነዚህን ስራዎች አባቴ ቤት አልሰራም ነበርና አሁን እሱ ቤት መጥቼ ገረዱ አደረገኝ ምናምን አደረገኝ ምናምን ብለው ክሌም የሚያደርጉ ወይም ወቀሳ የሚያቀርቡ ሴቶች እስከ ፍች የሚደርሱበት ነገር ካለ ረሱል ሰለላሁ ዐለይሂ ወሰለም እነዚህን ሴቶች የጀነት ሽታ ያገኙ ምን አሉ? አንድ ትልቅ ሼህ ተንትነውታል ሐዲሱን። የትርሚዚ ላይ ወጣ ኢብኑ ማጃህ እና እንትና የዘገቡት ሐዲስ ነው።
አቡ ዳውድና ቲርሚዚ ዘግበውታል። ኢብኑ ማጃ ሶስታቸውም ዘግበውታል። በዚህ አቡ ዳውድ ትንተና ላይ በቲርሚዚ ትንተና ላይ ምን ይልሃል? የተከለከለች ናት። ምክንያቱም አላህ system ኡን ነው ልታፈርስ የተንደረደረች ያለችው ሴት። ግን የተፈለገው ይሄ ሙባለጋ ነው ማለት ድካ አድርጎ የማስጠንቀቅ ነገር ነው። ለምሳሌ መጀመሪያ ጀነት ሲገቡ ሰዎች በጣም taste የሚያደርጉትን ራኢሃ ሊሆን ይችላል፣ የምትከለከለው ሽታ ሊሆን ይችላል፣ ወይ ሙሉ በሙሉ ልትከለከል ትችላለች።
አሃ
በቃ ጀነት ውስጥ እሷ taste ኡን ጀነት ብትገባ እንኳን ማለት ነው፣ ጀነት ብትገባ የጀነት ሽታን አተለዙዝ አታደርግም፣ አታጣጥምም፣ ልትከለከል ትችላለች ዱንያ ላይ በሰራችው ይሄኛውን ፈሳዷ ምክንያት ማለት ነው። ስለዚህ ማናቸውም እህቶች
በሌላው ስራዋ ጀነት ልትገባ ትችላለች፣ ግን ልክ እንደሌላው ሰው ጀነት ልታጣጥመው አትችልም ማለት ነው።
exactly አዎ ይሄንን taste ይሄ የ smell part ኡ የሽታን part ኡ እንዳታጣጥመው ኢቃብ ሊሆንባት ይችላል፣ ቅጣት ሊሆንባት ይችላል። እና ሌላኛውም احتمالات አሉትኝ አላማ አላ ኩሊ ሐል እኛ ብዙ ጥልቅ ገብተን እንዳናወራው እንፈራለን። ሙሐዲሶቹ አሉ በሀገራችን እነሱ ማየት እንችላለን። እና ሌሎችም ብዙ አሊሞች ይሄንኑ ብለዋል ይልሃል። ስለሆነም الأخوات እንደው በእርግጥ ረሱል ሰለላሁ ዐለይሂ ወሰለም አሉት የሚባል ነገር ድንግጥ የሚያስደርጋችሁ እህቶች አልፎ አልፎ በጣም የሚገርሙ ምክንያቶችን ታገኛለህ። እህቶች ያወሩሃል እና እዚህ ግባ በማይባል ምክንያት በቃ ቤቱን ሊያፈርሱት ጠርዝ ላይ አድርሰው ታገኛቸዋለህ። አንዳንድ እህቶች እስኪ ምክንያት ብለህ በደንብ ስታዳምጣቸው የሚነግሩህ ችግር አብዛኛው አንተ ቤት ሁላ ሊኖር ይችላል።
ያ ውሃ ቀጠነ በውሃ ቀጠና መጨቃጨቅ ሊመጣ ይችላል።
አንተ ቤት ኖሯል እሱ ችግር። ለምሳሌ አንድ 15 ችግር ቢነግሩ አንድ 10ሩ ችግር አንተ ቤት አለ። ነገር ግን አንድም ቀን ስለ ፍቺ አሳስቦ አያውቅም። ገባህ አይደል? ከመቶ ስትወስደው ወደ 75% ችግር እኔም ቤት ይኖራል ይሆናል፣ አንተም ቤት ይኖር ይሆናል። ታዲያ ይሄ ምን ችግር አለው? እስከ ማፋታት ልጆችን ቤትን መበተን ሳይሆን even ብዙ ቅሬታ እንኳን አልፈጠረም። እንትን አቻችለው እየኖርክ ያለው ነገር ሊሆን ይችላል። እና ሰዎች ግን ወደ ፍቺ ሊወስዱት ይችላሉ። ረሱል ሰለላሁ ዐለይሂ ወሰለም ጠልተውታል ባጭሩ። እስከዚህ ሄደው ያስጠነቀቁበት ነገር ነው። ያ ጀማዓ እንዳውም አልሙኽተሊዓት ሁነ ሙናፊቃት ይላሉ። ምናልባት ሰዓት ካለና አላውቅም አብዱልከሪም ምልክት ያሳየን ነው፣ ተመልሰን እናነሳዋለን። ሙኽተሊዓት ማለት ግን ባጭሩ ምን ማለት ይመስላል? በራሳቸው ሰዓት በቃ ኒካህን አንዳንድ ሰዎች ዘንድ ሰምተህ ከሆነ አላውቅም፣ ከዚህ ፊት አንስተነዋል፣ መለሰች ይባላል። ኒካህ ይታሰርላቸውና ያው ሀዲያው ምናምን የተሰጣቸዋል አይደለ?
አዎ
በራሳቸው ሰዓት ይመልሱታል። ከዛ ኒካሁ እንደወረደ feel ያደርጉና እንደ ልባቸው ይሆናሉ። አሁን እነዚህ ሴቶች አንደኛ ማሰብ ያለባቸው ኒካሃቸው አልወረደም። ኒካሃቸው የሚወርደው በስነ ስርዓት ነው፣ በቃዲ ወይም በባሏ መውረድ አለበት እንጂ አንዲት ሴት ከባሏ ቤት ጥላ ስለሄደች መልሻለሁ ምናምን ስላለች ኒካህዋ አይወርድም።
ኒካ ወረደ ማለት አይደለም።
እስኪ ትንሽ ነገር ተመልሰን እናብራራለን።
ክቡራን ተመልካቾቻችን እጅግ ከባድ ስለሆነ ጉዳይ ነው እየተወያየን ያለ ነው። በጥንቃቄ እያዳመጥን ያሉ ነጥቦችንም እንይዛለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود.
ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ቤታችን ፕሮግራምን ነው። ፍች ላይ ነው ገና መጀመራችን ነው። ወንድም አብዱልገፋር እቃዋን አስረክባ የተሰጣትን ስጦታ አስረክባ መሄዷ ፍችን አያመጣለትም በሚል ነበር ያቆምከው።
አላኩል ያህል አያመጣላቸውም። አሁንም ይወቁት እህቶች፣ ያው ስነ ስርዓት ያስፈልገዋል ይሄን ነገር። ረሱል ሰለላሁ ዐለይሂ ወሰለም እነዚህ ኹልዓ የሚያደርጉ ሴቶችን ሙናፊቆች ናቸው ሲሉ ያው ሙኽተሊዓት ይባላሉ።
ሁላ ንብረታቸውን ይመልሱ።
አሁን እንደዚህ በቃ ራሳቸው ይጠይቃሉ። ብድግ ብለው ተነስቶ አልፈልግም ከዛሬ ጀምሮ ይላሉ። ምንድነው አጥባቂ ምክንያት የለውም። እና ምን ላይ ያሉ ነው አሊሞቹ ሁነል ሙናፊቃት ያሉትን ሲፈስሩ አይ አልዓሲያት ባጢነን ወልሙጢዓት ዛሂረን፣ በአደባባይ ሰው ፊት ምናምን ስታያቸው ያው ታዛዦች ናቸው፣ ጨዋዎች ናቸው፣ ሙሕተረሞች ናቸው። ውስጣቸው ግን አመፀኛ ነው። ዞር ሲሉ ከሰው ከምልከታ ዞር ሲሉ አላህ ዞር ማይል ነው። እሱ ፊት ያምጻሉ፣ ሰው ፊት ይጠነቀቃሉ። እነዚህ ሴቶች ረሱል አልወደዷቸውም እና ያው እንደዚህ ወቅሰዋቸዋል። ሊጠነቀቁ ይገባቸዋል። ያው ፍቺ ሁለቱንም የሚጎዳ ነገር ቢሆንም ማንኛውም የሚወስደው ወንዶቹም ጋር እናመጣለን ኢንሻአላህ። ለማንኛውም ሴቶችን እህቶችን በጣም የምናስጠነቅቀው እንደው የቤት ኃላፊነትን በመሸሽ፣ አንዳንድ የኑሮ ጫናዎችን በመሸሽ፣ ያልከፋ መብላት ማጠጣት የማይችል ቤት ውስጥ መቼም ትኑር አይባልም። ሴት ባልየው ልጁ የሚስቱን ቀለብ የቤት ኪራይ ምናምን ምናምን ማለት መቻል ካልቻለ ትታ መሄድ ይፈቀድላታል። ወይም ፍች ብትጠይቅ معقول ነው፣ reasonable ነው። ነገር ግን ቅድም እንዳልነው የተወሰኑ ስራዎችን ላለማገዝ ወይም ደግሞ በቃ ሰራተኛ ቅጠር ስትለው ሰራተኛ መቅጠር አይችልም፣ ልብስ አጣቢ መቅጠር አይችልም፣ ሰፊ ቤት መከራየት ወይም መግዛት አይችልም። ያሉ የ life up and down ኦችን እሷ የምትፈልገውን ያህል ማቀናጣት ወይም ማሞላቀቅ የማይችል ስለሆነ ብቻ ጠዋት ተነስቼ አርማለሁ፣ እንደዚህ እሰራለሁ፣ እንዲያወጣለሁ ምናምን ብላ ጥላበት ብትሄድ ይሄንን አይ ተቀባይነት አላገኘም። አላህ የበለጠውና ትክክሉን ያውቃል። ለምንድን ነው እነዚህ ሴቶች ላይ ሁሉ ውግዘትና ማስጠንቀቂያ የመጣው ካልክ ቅድም እንደጀመርነው አንደኛ የአላህን ሱብሓነሁ ወተዓላ ሱና ምድር ላይ ይኸልፋሉና ማለት ነው። ሱናው ምድር ላይ ጥንድ ሆኖ መኖር ነው፣ ላጤ ሆኖ መኖር አይደለም። ማንኛውም ሰው እስከ ጊዜው ድረስ ብቻ ነው ላጤ የሚሆነው፣ እስከ ተወሰነ ጊዜ በቃ ባሊግ እስኪሆን አንዳንድ ነገሮች ይሄ ማስተዳደሪያ ነገር እስኪያገኝ ድረስ ወንድም ሴትም እድሜዋ እስኪደርስና እኩያዋ እስኪመጣላት ነው ላጤ የሆነ የምትቀጥለው እንጂ በቃ እኔ አልፈልግም በራሴ ሰዓት ለብቻ ይኖራለሁ ምናምን የሚባል ነገር የለም። አንድ አላህ ሱብሓነሁ ወተዓላ ምድርን ማልማት ወይም ማሰመር የፈለገው በጥንዶች ውስጥ ነው። ዝም ብለህ ስታስበው ያ ሁሴን እያንዳንዱ ሰው ቤት ባይኖረው ቤተሰብ ባይኖረው ኖሮ እንዴት አይነት የዋዠቀ ነገር እንደሚሆን መገመት ትችላለህ። ሐቂቃ ለፍተህ ደክመህ ሮጠህ ቤትህ ስትመጣ ልጆችህ ሚስትህ ምናምን የምትላቸው በጣም የሚወዱ በጣም የሚያከብሩ በጣም የሚፈልጉ ሰዎች በምድር ላይ እነሱ ናቸው የመጀመሪያዎቹ።
ከእንትን የሚጠብቁ
ይሄ ደግሞ የሰው ልጅ ተፈጥሯዊ ፍላጎት ነው። በጣም የሚያከብርሽ፣ በጣም የሚወድሽ፣ በጣም የሚንከባከብሽ ባልሽ እንደሆነ ታምኛለሽ ኡኽቲ። እሱን ማጣት ቀላል የቤት ስራ አይደለም። እና ምንድን ነው የሚሆነው ከዛ በኋላ ብቻ እንትን ነው mechanical ይሆናል relationship። አሁን ይሄ አላህ ሱብሓነሁ ወተዓላ የራሱ የዘረጋው የራሱ system ባይኖርና በፍቅር በመተዛዘን በመተሳሰብ ውስጥ ወንድና ሴትን አሰባስቦ ከዛ ከነሱ መካከል ልጆች ይፈጠራሉ። ለነዛ ልጆች በጣም ያዝናሉ፣ በጣም ይንከባከባሉ፣ በጣም ይወዷቸዋል።
የእነሱን ፍቅር በዛው ይዳብራል።
አዎ በእንደዚህ ሁኔታ ስብስብ ውስጥ ምድር ሰላምና ፍቅርን እየተረዘቀች ትኖራለች። ግን አማ ይሄ system ቢፈርስ ሁሉም የራሱን በጣም selfish ቢሆን እንዴት ነው የሚሆን? ሁሉም በጣም ራስ ወዳድ በቃ ማህበራዊ ተቋም የሚባል ነገር የለም።
ማህበራዊ ተቋም ይፈርሳል።
አሁን West ኡ face ያደረገውን challenge ወይም አደጋ ሁሉ ይጋጠመው ነበር። ቀስ ብለው ሳያስቡት ቤተሰብን አፈረሱና ማህበረሰባቸውን አፈርሰውታል። ዛሬ በጣም ቀላል ነገር ነው።
Individual right
የግለሰብ መብት ምናምን ብለው ጥግ አደረሱትና በቀላሉ ሰዎች ሜዳ ላይ ይገደላሉ። ሰውን የሚገድሉት ሰዎች ቁጥራቸው በጣም ብዙ ነው። አሁን አሜሪካ ምናምን ስትሄድ በጣም የህግ የበላይነት አለ። የፖሊሱ፣ የደህንነት መስሪያ ቤት፣ የፍርድ ቤት፣ የአቃቤ ህግ ምናምን የመንግስት ስልጣን እጅግ ጠንካራ ነው። አሁን ይሄ አልሰለጠነም ከምትለው የድሃው ሀገር ምክንያቱም ገንዘብ በጣም ስላላቸው የፈለጉትን ያህል ዘመናዊ መሳሪያ አላቸው። በደንብ የሰለጠኑ ፖሊሶች አሏቸው። በደንብ የሰለጠኑና ህግ በደንብ የሚያውቁ ዳኞችና ጠበቆች፣ መርማሪዎች አሏቸው። ማዕዛሊከ በየቀኑ ሰው ይገደላል።
ወንጀል በጣም ከፍተኛ ወንጀሎች፣ rape፣ ሰው መግደል፣ የተለያዩ ወንጀሎች ይከሰታሉ።
አዎ የሚገርም በቃ ቀላል ሆኗልና እኔ ዝም ብዬ ስገምት ሐቂቀተን ሁሌም የምንለው ነገር አለ። ፍቅር ያልተሰጠው ሰው ፍቅር አይሰጥም። ያልታዘንለት ሰው ሊያዝን አይችልም። ገባ? እንዲህ እቅፍ ድግፍ ያልተደረገ ሰው ለሰው የሚራራ ልብ ከየት ያመጣል? ድንገት እንደ ድንገት የሚሰራ ነገር እኮ አይደለም። ልብ ውስጥ የሚጨመር ነገር አይደለም።
ፍቅር
በሂደት የሚጎለብት ነገር ነው። ቤት ውስጥ ተኮትኩቶ ያደገ ልጅ ያወድሃለሁ፣ ያወድሻለሁ፣ ያ ሲስመው፣ ያ ሲደባብሰው፣ ያ ሲያጥበው፣ ያ ሲያለብሰው ያደገ ልጅ ለሰው ክብር አለው፣ ለሰው ፍቅር አለው፣ ለሰው አትኩሮት ይሰጣል። ሰው ሲታመም ይደነግጣል። ሰው ሲሞት በጣም ይጨነቃል፣ ያለቅሳል። አላህ እንግዲህ ይህንን ነገር አይንፈገን። እንደ ማህበረሰብ አሁን ለጊዜው የኛ ህብረተሰብ ደህና ነው፣ relatively ይሄ East ኡ in general ጥሩ ነው። ግን አንዳንድ እያልን እየተለቀመብን ነው፣ እየተነጠቅን ነው።
የትዳር መፍረስ ይህንን ችግር ያስከትላል ነው በሌላ ሀሳብ
አዎ በጣም አደገኛ ነገር ነው።
የልጆች ፍቅር ማጣት ይመጣል፣ ወንጀል
እና እቺ ሴት ላይ ይሄ ነገር ከበደባት። አዎ ከበደባት። ሌላ ወንዶቹ ላይ ስትመጣ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ መሰለ? ኢነላህ ተባረከ ወተዓላ ላ ዩሂቡ ዘዋቂነ ወላ ዘዋቃት። ይሄ አላህ አይወዳቸውም አሉ እነዛ ቀማሾችን።
ቀማሽ
አዎ ቀማሽ ብለዋቸዋል ረሱል ሰለላሁ ዐለይሂ ወሰለም በቀጥታ አማርኛ ከፈለክ ማለት ነው። እንደውም እርግማንም አለው በዛም በዚህም በኩል ሁለቱንም። ምን ያደርጋሉ መሰለ? አንዳንድ ወንዶች የሆነች ሴት ያገባሉ። ከዛ አንድ ወር ወይም ኒካህ ያስሩና አይወስዷቸውም ቤታቸው።
እዛ ሆቴል ምናምን ሶደሬ ሌላም ሌላም የምታውቃቸው ቦታዎች ላይ ይወስዷቸውና ይዝናናሉ ይዝናናሉ ይዝናናሉ። አልተመቸችኝም ብለው እልም ይላሉ።
ይሰለቻል።
ከአንድ ወር በኋላ ከሁለት ወር በኋላ ደግሞ አሁንም ራሳቸውን ደብቀው ሌላ ሴት እንደዚህ ያገባሉ። እኛ ሀገር ላይ አላውቅም ምን ያህል ይሄ ነገር እንዳለ፣ ግን ሌላ ሌላ ቦታዎች ላይ አለ በደንብ። ማህበረሰቡ ሰፊ ሲሆን ልትቆጣጠር አትችልም። ጠባብ በሆነ ማህበረሰብ ትችላለህ። አንተ ማንን አግብተሃል፣ ማንን ፈተሃል ምናምን ሰው ያውቅብህ ይሆናል። ግን እየሰፋ ሲመጣ ከተማ ስትቀይር ማን ያውቅብሃል? 2 ወር 3 ወር 6 ወር እንደዛ enjoy ያደርጋሉ። ያቺን ቢክር እሷንም ያበላሻሉ፣ ያቺኛዋንም ቢክር ይወስዳሉ። ከሰው ቤት ሲታዩ ጥሩ ናቸው ምናምን ይሰጣቸዋል። 5 6 ወር ይዝናኑና ይለቃሉ። አይፈልጉም ሚስት ማድረግ። እነዚህን አላህ ረግሟቸዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ሴቶቹም እንደዚህ አልፎ አልፎ ያጋጥማል። የሆነ ባል ሲመጣ ልየውና ምናምን ልዩና ይባላል። እኔ በተጨባጭ አንድ experience አጋጥሞኛል። እንዳትወልጂ ብለው ያስጠነቅቋታል። እሱን ሳታማክረው መድኃኒት ትወስዳለች።
እነማ ጓደኞቿ?
ቤተሰብ ሁላ ሊሆን ይችላል። አንዳንድ ጊዜ እንደው እኔ ማውቀውን fact ነው የምናገረው።
እሺ።
على كل حال ሁሴን اتهام አይደለም ህብረተሰባችንን እንዳትወልድ ከልክለዋት ትቆያለች። Enjoy ታደርገዋለች። እሱ ወይ ይደብራታል ወይ የሆነ ነገር ምናምን። After all መጀመሪያውኑ አንድ እግሯ ስለሆነ የገባው አይቡ ቶሎ ቶሎ ይታያታል። የእሱ ነውር ማለት ነው። እንደ አማራጭ አዎ ሌላ አማራጭ ውስጧ እያኖረች ነው የገባችውና ለቃ ትሄዳለች።
እሱን ለመፈልፈል የገባችው።
ወይ ሀብታሞች ይሆናሉ፣ ችግር የለም መኪና አለ ምናምን አለ ብር አለ፣ ባል ሞልቷል፣ ሌላው ይመጣል፣ እንደዚህ እንሞክረዋለን የሚባል ነገር አለና ያጀማ ይሄ ነገር በጣም የተከለከለ ነገር ነው።
ቀማሾች የተረገሙ ናቸው።
በጣም የተከለከለ ነገር ነው። አስሉ ጋብቻ ዘላለማዊ ነው። ስትነሳ እቺ የምታገኛት እህት በተለይ ወጣቶች please የምታገኛት እህት ዛሬ የምታገኛትና ሰሞኑን ያገባሃትም ከሆነ ልታገባትም እቅድ ላይ ካለ የዘላለሙ ናት። ما دمت في الحياة ሚስትህ ናት። አስሉ ይሄ ነው። አላህ ቢፈልግ በሞት ይቀማሃል ወይ አንተን ይቀማታል እሷ። ከዛ በኋላ ሌላ ሰው ልታገባ ትችላለች፣ ላታገባ ትችላለች። ቢፈልግ በተለያዩ አጋጣሚዎች በቃ ልትፋቱ ትችላላችሁ። ግን ፕላን አይደረግም ፍቺ። ካልተመቸኝ እፈታሻለሁ ብለህ ነይተህ አታገባም።
መግባት ጭራሽ
በጣም ትክክለኛ ነገር አይደለም። ይሄ የተባረረ ነው፣ ከአላህ Subhanahu Wa Ta'ala ረህመት የተባረረ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እና ከአላህ Subhanahu Wa Ta'ala የተባረረ ከረህመቱ የተባረረ በደለኛ ሰው after all ليس فيه خير አይደል?
ና
ወላሂ እነዚህ ሴቶችን እያገባ እየፈታ እያገባ እየፈታ የሰው ልጆችን ጨዋ ንጹህ የቤት የተቀመጡ እህቶችን በስነ ስርዓት ሰው መጥቶ ሊያገባቸው እየጠባበቁ ያሉ እህቶችን እየነሳ እየቀመሰ ይወረወራል። የነሱን እድል ይዘጋባቸዋል። አንዳንዴ አንድ ልጅ ይወልዳሉ። ከዛ አግብታለች ፈትናት ምናምን ነው ስሟ ይቀየራል አይደል? ቢክር አይደለችም። ሌሎች ወጣቶች ሲመጡ ሌላ ቢክር ነው የሚፈልጉት። ብቻ እንደዚህ የእሷንም እንትን እድል እየዘጋባት ያለ ሰው በደለኛ ነው፣ በደለኛ ነው።
ዟሊም
ይሄንን ሰው የአላህ ረህመት አይነካውም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም አላህ ረግሞታል ብለው ነግረውናል። After all ጋብቻ ምንድነው? እንትን ነው። ከዚህ በፊት ተነጋግረናል። እሱ
ማህበራዊ ተቋም ነው።
ማህበራዊ ተቋም ነው፣ ኃላፊነት ነው ብለናል።
ኃላፊነት ነው።
አንድ ጋብቻ ኃላፊነት ነው ብለናል። ጋብቻ commitment ነው ብለናል። Commitment ማለት
ቃልህን የምትጠብቅበት።
አዎ ማለት የምትወስደው ኃላፊነት አለብህ። ያ ነገር በቃ የምትፈጽመው አለ፣ የምትችለው ነገር አለ። በቃ የሆነ የምትገባው ቃል ኪዳን ነው። ቃል ኪዳን የራሱ ቀለበት የቃል ኪዳን ቀለበት አይደለም የሚባለው ሲባል ራሱና ቃል ኪዳን ትገባለህ። ما دمت في الحياة አብረሃት ልትኖር ማለት እኮ ነው። የጋብቻውን ቀለበት አሁን የቃል ኪዳን ቀለበት ይባላል። I don't know ሌሎችን ስሞች ሊኖሩ ይችላሉ። ያንን ካደረግክ በኋላ አይንህን ዘግተህ ከእሷ ጋር ልትኖር ከእሱ ጋር ልትኖሪ ነው። ይሄ የተለያዩ አጋጣሚዎች እንግዲህ አንድ አልፎ አልፎ challenge ሊደረግ ይችላል እንጂ የእህቶችን ህይወት ግን ማበላሸት አይፈቀድም፣ የተከለከለ ነው። አንዳንዴ ጋብቻ ላይ መችህ ይችላል። አንዳንድ መካከለኛ ችግሮች ወይም ደግሞ ጫናዎች ይኖሩታል። ያው እንትኖች ኃላፊነት ነው ብለናል። ኃላፊነት የሚሸከም ሰው ሁሌ ገር አይደለም። አንድ ትንሽ የመስሪያ ቤት የምታስተዳድር ሰው ብትሆን እንኳን የሚያስደስቱ ሰራተኞች አሉ፣ ማያስደስቱ ሰራተኞች አሉ። ስራው ይከብድሃል፣ ያጨናንቅሃል። ወደ ማታም እስከ ማታ 2 ሰዓት 3 ሰዓት ልትሰራ ትችላለህ። እሁድም ልትገባ ትችላለህ፣ ቅዳሜ ልትገባ ትችላለህ። ስራውን ትተዋለህ። ትንሽ discomfort ወይም ምቾትህን ስለነሳ ስራውን አትተውም። ጋብቻም እንደዛ ነው። ያ ሰብር የሚጠይቅ ነገር ነው። ሐቂቃ ወቅት አንቺም ካልሰበርሽ እሱም ካልሰበረና እንደዚህ መቻቻል የምትለው ነገር ከሌለ እንዲህ በቃ አሁን ቅድም መጀመሪያ መግቢያችን ላይ እንዳልነው ስለ ጋብቻ ስታስብ ፍቅሩ፣ መተዛዘኑ፣ ምናምኑ ምናምኑ ብቻ ይሄ ደስ ደስ የሚለው አዎንታዊ part ኡ ብቻ የሚታየን ከሆነ ያ ትክክል አይደለም። ትክክለኛ expectation ማለት ጋብቻ ውስጥ ሁሉም ህይወት ነው ያለው። ልክ አባት እናትህ ቤት ስትኖር በስራ ምክንያት አንዳንድ ቅር ሊልህ ይችላል። የዩኒቨርሲቲ ተማሪ ብትሆን ታጠናለህ፣ ደስ እያለህ አይደለም የምታጠናው። ከምሽቱ 8 ሰዓት ተነስተህ እስከ ጠዋት ታነባለህ፣ አይንህ እስኪጠፋ ድረስ ታነባለህ።
ግን
ምንድን ነው በቃ ህይወት እንዲሁ ናት።
ውጤት ነው።
ያው መልካም ነገር የሚገኘው ሁሌም የሆነ ነገር ዋጋ ከፍለህ ነው። ሚስትን የመሰለች ቆንጆ፣ ከሷ የሚገኙ ቆነጃጅት ልጆችና ቆንጆ ቆንጆ ልጆች፣ ከነሱ የሚገኘው ፍቅር፣ የአይን ማረፊያ ምናምን በነፃ አታገኝም ዝም ብለህ። ገባ?
መስዋዕትነትህን ያስከፍላል።
አዎ፣ የሚጠይቁ መስዋዕትነት አይ ጋብቻ መስዋዕትነት ነው ብለናልና ለእነሱ ሲቸገሩ፣ ሲራቡ፣ ሲጠሙ፣ ሲታመሙ፣ የትምህርት ቤት ወጪያቸው፣ እንቅልፍ ማታ የሚነሱ ነገር እነዚህ ሁሉ አለበትና እነዚህን ሁሉ ሸሽተህ ማምለጫው ፍች የሚመስልህ ከሆነ አንዳንድ ጊዜ እነዚህ ነገሮች ይከሰታሉ፣ ትዳሩም ውስጥ ይከሰታሉ ማለት ነው። ልክ እዛም እንቅልፍ ማጣት አለ። ትምህርት ቤት ዩኒቨርሲቲ ለዲግሪ ለማስተር ስትማር ወይም PhD ስትማር አይንህ እስኪጠፋ እንዳነበብከው የሆነ ሰርተፊኬት ማለት ሀቂቀተን ዝም ብለህ ስታስበው ከሚስት ይበልጣል።
በኋላ
ወላሂ አንድ ብታገኘው masters degree ኖራ ኖራ ሪዝቅህ በአላህ እጅ ነው። ያ አላህ ያበላሃል ያጠጣሃል። ከልጆችህ ይበልጣል አይበልጥም። ማንኛውም ዱንያ ላይ የምታገኘው ነገር እነሱን አያክልም። ሌሎች የምታገኛቸው ነገሮች ዋጋ ጠይቀው የምታገኛቸውና የምትጠብቃቸው ከሆነ ዋጋ እየከፈልክም አትተዋቸውም፣ ጥለህ አትሄድም። ይቅርብኝ ካፍንጫ ይወጣ ይሄ ትምህርት ምናምን ብሎ ካምፓስ ጥሎ የወጣ ሰው ናዲር ነው። አልፎ አልፎ ሊከሰት ይችላል። እኔ እንዲህ አይነት ጭንቅ አልወድም ምናምን የሚል ማለት ነው። ጋብቻም ውስጥ በቃ ኡኽቲ ስታስቢው እንደው መሞሸር፣ ሰርግ፣ ሴቶች ሰርግ ይወዳሉ አይደል? ምንም ቢሆን ማለት ነውና ማለት ይሄ enjoy ማድረግ መሞሻሸር ምናምን የጫጉላ ምናምን ተብሎ በጓደኞችሽ መከበብ ደስ ይላል።
የቆነጃጅት
አንድ ሳምንት ሁለት ሳምንት ደስ ይላል። እሱ ነገር ይኖራል።
ከዚያ በኋላ ወደ ዋናው ስራ ይመጣል።
አዎ አጥናናቱ አብሮ መጨፈሩ ምናምን ደስ ይላል።
ኃላፊ
ኋላ ላይ ግን real ህይወት ይጀመራል። ልክ እናትሽ የኖረችውን ህይወት አንቺም ትኖሪያለሽ። እናትሽ አንቺን የመሰለች ቆንጆ ኮትኩታ እዚህ ለማድረስ
መስዋዕትነት ከፍሏል።
አንቺ ዛሬ እየተዳርሽ እሷ እየተደሰተች ነው።
ታላቅ ኃላፊነት ነው።
ቀልድ አይደለም። አንቺም ተመሳሳይ ነገር ይጠብቅሻል። ይሄ የአላህ Subhanahu Wa Ta'ala ሱነን ነው في الأرض፣ የአላህ ሱና ነው በምድር ላይ ደንቡ ወይም ደግሞ በቃ መንገዱ ነው፣ ህግና ስርዓቱ ነውና ይህንን ልትጠብቁት ይገባል ይመስለኛል።
መንገድ ነው፣ የህይወት መንገድ ነው።
ማናችንም የማንተወውን ነገር በትዳርም ጉዳይ ላይ አንተወው ማለት ነው። ለእህትም እንደዚሁ ከባሏ ሙሉ በሙሉ ደስ የሚል ነገር እንፈልጋ እንግዲህ እሱን ካላገኘው ዞር በልልኝ ማለት አትችልም፣ አይገባትም። ቅድም እንደጋግሜ እንዳልኩትኝ እሱም ሁሉን ነገር ያላት ሴት እንዳገባ ወይም ሚጢጢዋን ጀነት ዱንያ ላይ እንዳገኘ ነገር ትንሿ ጀነት ትዳር ትንሹ ጀነት አይደለም።
ሁሉም ነገር ሊሟላ አይችልም።
ትዳር እየተካሄደ ያለው ዱንያ ላይ ነው። ዱንያ ላይ ደግሞ ተአቦች አሉ። በቃ እርካታህን የሚሰርቁ ብዙ ነገሮች አሉ። አንድ ነገሯ ብትደሰትበት አንድ ነገሯ ላይ አትደሰትም። ኡኽቲ አንድ ነገሩ ላይ ብትደሰቺ ቅር የሚልሽ ነገር ይኖራል። ሁሌ ዝም ብዬ አንዳንድ ሰዎች ሲመጡ ማሳያቸው ነገር አለ። ይሄ ወረቀቱን እንደዚህ ያዙትና ክፈሉት ለሁለት እንዲህ ክፍል አድርግና እስኪ ከባሌ ምን ጥሩ ጎኖች አሉት፣ ታማኝ ሁኚ ኡኽቲ፣ ወንድምም አንተ ታማኝ ሁን። እስኪ ምን ጥሩ ነገር አሁን በቃ ለጋብቻ ለመፋታት እያሰባችሁ ያላችሁ ወንዶች ማለት ነው። በቃ ጥሩ ጎኑ አንድ እንደዚህ ይደርደር፣ ታማኝ ሆኖ አትሰስቱት፣ ጻፉት፣ ግድ የለም። ከዛ ደግሞ ደካማ ጎኖቹ ከሱ ጋር መኖር የከለከሉኝ ምናምን የሚባሉ አማርኛዎች አሉ። አንዳንድ ጊዜ እንደዚህ ነው እንደዚህ ነው እንደዚህ ነው፣ አንዳንድ ምክንያቶች በኋላ እናነሳለን ኢንሻአላህ። ጻፉትና አጣፉት ብትፈልጉ
አንዱን ከአንዱ ጋር
አንዱን ኸይሩን በአንድ ደካማ ጎኑ በሸሩ ማለት ነው፣ አዎንታዊውን በአሉታዊ አጣፉትና የሚቀረውን ይዩት። እሱ ምንም አሉታዊ ነው እንጂ አዎንታዊ የሚባል ጎን የለውም ይለዋል አንዳንድ ጊዜ።
የቱ ጋር ቆመው ነው ግን ይሄን የሚናገሩት?
አዎ በንዴት በእልህ ሰዓት ነው እንጂ ይሄ ሁሉ ስትኖር ስንት ኸይሯን አላገኘህም እንዴ ያ አኺ?
በንዴቱ ሰዓት ነው።
አንድ ቀን ከሷ ጋር በሐላል የተኛህበት 100,000 ብር እኮ የበለጠ ያወጣል፣ ወይም 100 ሚሊዮን ብር ሊያወጣ ይችላል።
አላህ ዘንድ የተከፈለውን
ክፈል ብትባል ማለት ነው 100 ሚሊዮን ብር ቢኖርህ እሱን ነገር በዚና ብትሰራው በሐራም ብትሰራው
ሱብሃንአላህ ቅጣት
አላህ የሚጠይቅህን የአላህን ቁጣ avoid ለማድረግ 100 ሚሊዮን ቢኖርህ 100 ሚሊዮን ትከፍላለህ። በዱንያ ላይ ያለህን ሀብት ሁላ ትከፍላለህ።
አላህ ቁጣ አልመጣም።
ስለዚህ ይሄንን የሰተረችህ እሷ አይደለችም እንዴ? በእሷ ሐራም ረክተህ አላህ አንድ ነገር አይጠይቅህም። በል አጅር ይሰጥሃል። እንደውም ነይተህ ከሆነ ከዚህ ፊት እንዳለው ማለት ነው። አያእቲ አሐዱና ሸህወተሁ ወየኩኑ ለሁ አጅር አይዋ ወሊመላ ረሱል ሰለላሁ ዐለይሂ ወሰለም አስተምረውናልና እኽወቲ ወአኸዋቲ በተቻላችሁ መጠን አትቸኩሉ አዎ፣ ምክንያቱም የምትቸኩሉበትን ማለት የፍቺ ምክንያቶችን አሁን ከዚህ እንትን በኋላ ከዚህ break በኋላ ላስታውሳችሁ እሞክራለሁኝ።
ለፍች። ነገሮችን ረጋ ብሎ ማየት።
ከነዙ አንዱን ሁለቱን ምናምን ያለባችሁ ከመሰላችሁ እንድታስተካከሉት ማለት ነው። ያለብን ማናችንም ከድክመት የጠራን አይደለንም። ከእንከን የጠራ ሰው አናገኝም። ከእንከን የጠራ ሰው የሚፈልግ ሰው ካለ አያገኝም፣ ይወቀው። ስለ መጀመሪያ እኔ ነኝ ወይ በቃ ለምሳሌ አሁን ጥሩ ጓደኛ እፈልጋለሁ ይላል አንዳንድ ሰው። እንደው ጥሩ ጓደኛ፣ አንተ ጥሩ ጓደኛ ካልሆንክ ጥሩ ጓደኛ አታገኝም።
የሌላውን ሰው ነው የሚያየው እንጂ የራሱን እንትን አያየውም።
ሁሉም እንዳንተ ነው። ማንም መጥፎ የሚፈልግ የለም። ጥሩ ነገር ነው የሚፈልገው።
ክቡራን ተመልካቾቻችን ፍችና ግንዛቤውን በተመለከተ ነበር ወንድም አብዱልገፋር እስካሁን ትክክለኛ ግንዛቤውን በተመለከተ ነበር በርከት አድርጎ ሲያብራራልን ነበረው። ካፍታ ቆይታ በኋላ ወደ ምክንያቱ እንመጣለን። አብራችሁን ቆዩ።
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم.
ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ቤታችን ፕሮግራምን ነው። የፍች ምክንያቶችን አሁን የምንመለስባቸው ይሆናል። ወንድም አብዱልገፋር የፍች ትርጉምን ቀደም ሲል አንስተናል ብለን እንለፈው።
መርሐባ። አንድ ነጥቦች አሉ የተወሰኑ እዚህ ጋር ደሳስ የሚሉ ሀሳቦች አሉ።
ጥሩ።
ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ መሰለ?
ሰለላሁ ዐለይሂ ወሰለም።
ማ አሐለ ላሁ ሸይአን አብገደ ኢለይሂ ሚን አጠላቅ ይላሉ። አላህ እሱ ዘንድ በጣም የተጠላ ሆኖ ሐላል ያደረገው ነገር ጠላቅ ነው፣ ፍች ነው ብለው ይናገራሉና የግድ ለሆኑ ነገሮች ብቻ ነው፣ አማራጭ ስናጣ ብቻ ነው ብለን በደንብ አስምረንበታል።
ፍች
እንዲሰማርልኝ ነው። በማናቸውም አጋጣሚ ያገቡ ወንድሞችን ወጣቶችን እባካችሁ የመፍታት ወሬን አታውሩት። ሐታ ጭንቅላታቸው ላይ እንደ option አታስቀምጡት። የሚመከረው እሱ ነው። እንደ option ካለ ሁሌ ብቅ ብቅ ይልብሃል። በተነካካ ቁጥር መፋታት አማራጭ ነው። ያ አንድ ነገር ልትሰራው ስትል መቼም ሁሉም ያገባ ወጣት ያውቀዋል። ለማግባት ስትል በጣም ብዙ ትልልቅ ሰዎች
ማማከር ጋብቻ
ገብተውበታል በዚህ ጉዳይ። አዎ እንደ ህፃን ልጅ መቼም ከመንገድ ላይ ዕቃ የገዛነው ዕቃ ጨዋታ ከረሜላ አይደለም፣ ሚስትም በለው ባልም ያገኘ ነው። ብዙ ሰዎች ገብተውበት ሽምግልና ሄደን ስርዓት ጠብቆ የተሰራው ቤተሰብ ማለት ነው። ከዛ overnight የሆነች ነገር ወይም ምሳ አላማረም፣ በጣም በ silly ምክንያቶች አንዳንዴ ሰዎች በሚበሉት ራት ተጣልተው ወደ ፍቺ የሚደርሱ ሰዎች ታገኛለህ።
اللهم استر
በጣም የመረረ ምክንያት ማለት እዚህ ግባ የማትላቸው ምክንያቶች ላይ ማለት ነው። ስለዚህ ሸርዑ ወይም እስልምና ያስቀመጠው ነገር ያ ጀማዓ እንደ ሁሉም ህጎች ይመስሉኛል የምድር እንትኖች የተቀመጠው ጋብቻ ለዘላለም ተብሎ ነው። የሚበተነው ይሄ ቤት የሚፈርሰው exceptional ነው፣ በተለየ ሁኔታ በተለየ አጋጣሚ ነው እንጂ ሁሌ ዋሪድ ሆኖ የሚቀመጥ ነገር አይደለም። አሁን እኛ ቤት ወይም እናንተ ቤት ምናምን መፋታትም እድል አለን ብለህ ተመዘጋግበኸው ተማምነህበት አይደለም ነው።
ጋብቻ
እኛ አንፋታም
ኮንትራት ይሄ እንትን አይደለም፣ በአንድ ጊዜ የሚሰራው የቢዝነስ እንትን አይደለም።
እና ተማምነህ በቃ ልንፋታም እንችላለን ልንኖርም እንችላለን ምናምን ብለህ ውስጥህ አስቀምጠኸው አትግባበት።
አትመሰረት መጀመሪያ
በቃ ሚስትህ ያንተ አዎ የመጣ ቀን አማራጭ የጠፋ ቀን ብዙ ታስቦበት ብዙ ውጣ ውረድ አሳልፎ ሽማግሌዎች ገብተውበት ባለሙያ ተማክሮበት አንስተህ ጥለህ ወጥተህ ወርደህ ልክ እንደ ሐኪሞቹ እንዳልነው ማለት ነው።
በሂደት ሲመጣ በራሱ ጊዜ ይምጣ እንጂ
ያን የሆነን ሰው እግር ወይም ደግሞ የሆነን ሰው እጅ ሲቆርጡ ዘለው አይቆርጡትም።
መቁረጥ
የመጨረሻ አማራጭ ሆኖ ነው የሚቆረጠው ያሉ መድኃኒቶች በሙሉ ተሞክሮ እንጂ ለብቀላ ፍቺ አይፈጸምም። እልህን ንዴትን ለማብረድ ፍቺ አይፈጸምም። ወንድነትን ለማሳት አሳያታለሁ ማንነቴን ወይም ደግሞ የእሷ ቤተሰቦች እስኪ ያገቧት እንደሆነ አሳያታለሁ ብለው የሚፈቱ ወንዶች አሉ፣ ወንድሞች አሉ። አንዳንድ ጊዜ የሚስት ወይም የሚስት ወንድ እህቶች፣ ዘመዶች ምናምን ደስ የማይል ቃል ይናገራሉ። ደጋግመን ተነጋግረናል።
ጣልቃ ገብቶ
ጣልቃ ገብነት በጣም አደገኛው ነው። በሰው ትዳር ላይ ጣልቃ የመግባት ያህል ክፉ ነገር አላውቅም እኔ። ሐቂቃ ህይወትን ይበጠብጣል።
አንዴ ፍቺ ምክንያትም ሊሆን ይችላል።
አዎ አደገኛው የፍቺ ምክንያት ነው እና እነሱን ማስተናገድ ያለበት ወንድም የሚሆን እህትንም አንዳንድ ጊዜ የባል እህቶች የሚስታቸውን የሚስት ባለ ወንድማቸውን ሚስት ደውለው ይሰድባሉ።
የእሷ ቤተሰቦች
ወይ አለመውለዷ ሊሆን ይችላል፣ ወይ ብቻ የሆነ ነገር ዘግይቷል። እነሱ የሚፈልጉት ነገር አላገኙም ይሆናል። ከሷ ይነካኳታል። ከዚህ በጣም እሷ ላይ ትሰለጥበታለች። እንዲህ አይነት ንክኪዎች በሶስተኛ ወገን በመጡ ንክኪዎች እልህ፣ ንዴትን፣ ለሌላ ሰው ጀግንነትን ለማሳየት እስኪ ልጃችሁን ያዘው ታቅፋችሁ ተቀምጡ ያው ፈትቼላችኋለሁ ምናምን በመባባል መፍትሄ አይደለም። ዑቀላዎች ይሄን አይሰሩም። ወላሂ አንድ አሊም ምን ይላል? ፈትቼሻለሁ ማለትን ህፃንም አዋቂም እኮ እትቃን አድርጎ መናገር ይችላል። ልጅ ሃይመን 6 ዓመቱ ነው ሾሴ፣ እሱም ፈትቼሻለሁ ማለት ይችላል ጥርት ባለ አማርኛ፣ አንተም ትችላለህ። ልዩነታችን ግን
የሰማይና የምድር ያህል ነው።
እሱ ስድስት ጨዋታ የሚለውን አንተ በምትለው ከሆነ ወርደሃል።
ለጨዋታ ነው። ስድስት ነው።
እሱ ወደ አንተ አይወጣም። ያን ቃል ጎበዝ በመሆኑ ወደ አንተ ትልቅ maturity ምናምን አይደርስም፣ አንተ ትወርዳለህ። ስለዚህ በቃሉ የምትጫወቱ ወንድሞችና እህቶችን አደራ ለማለት እንሞክራለን። ማንም ሰው ቢሆን ፍችን የመጨረሻ አጋጣሚ አድርጎ ያስቀምጠው። ከዛ በኋላ አማራጭ ከሆነ
አማራጭ ከጠፋ
consider ይደረጋል፣ ሊታይ ይችላል። ይህንን ለማለት ነው። ከዚህ በኋላ ኢንሻአላህ አዎ ምክንያቶቹን ስንመጣ ብዙ ምክንያቶች አሉት።
ወደ ምክንያቶቹ እንሂድ።
እኛ ሁሴን አንዳንዶቹ ምክንያቶች ምናልባት ሁሉንም ምክንያቶች ሳይሆን የተወሰኑትን ምክንያቶች እንኳን ዛሬ እንዘልቃቸው።
Addiction እናንሳ። ለመጀመሪያ አስቸጋሪ እሱ ስለሆነ።
አዎ ኸይር ሁሴን፣ አንደኛው በርካታ ጥናቶች ላይ የምታየው ሱስ ነው። አንተ ዘለልክብኝ። ለማንኛውም ያው እንዲያውቁልኝ ወንድሞችና እህቶች እኔ የመረጥኩት 18ም 20ም 30ም 40 ምክንያቶች ሊደረደር ይችላል።
እሺ ወደፊት ሂድ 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 ወደፊት። Okay
እኔ ግን በዋነኝነት በቃ ከህብረተሰባችንም ጋራ ይሁን ብቻ ለእኔ የጣመኝን ነገር ነው ለእናንተ የማቀርበውና ለእኔ ደስ ያለኝን የገባኝን of course ሁሉም ላይ ገባኝ ይችላል።
መሆንም ያለበት እንደዚህ ነው። ልክ ነው።
የጣመኝን 8 ነጥቦች አመጣለሁ። አንደኛው 8 ምክንያቶች አመጣለሁ። አላህ ካለ ዛሬም የዛሬ ሳምንትም እሱ እናያለን።
ኢንሻአላህ
አንደኛው እንዳልከው ሱሰኝነት ነው። ሱሰኝነት ስንል ሰዎች አንድ ወይም ሁለት ነገር ትዝ ሊላቸው ይችላል። ይሄ addiction የሚባለው ነገር ግን አንድ ወይም ሁለት ነገሮች አይደሉም፣ ብዙ ናቸው። አንደኛው የሱስ አይነት ያው የአልኮል ነው። ይሄ ኸምር ቢራም ይሁን አረቄም ይሁን ማንኛውም አይነት ብቻ አስካሪ መጠጦች ላይ ሰው ዝፍቅ ብሎ ይገባል፣ መውጣት አይችልም። ያን ነገር ካላገኘ መንቀሳቀስ የማይችልበት ደረጃ ላይ ሊደርስ ይችላል። ሱስ የሚባለው ያኔ ነው። በነገራችን ላይ በቃ ከዛ ያንን ነገር እንደ ነገሩ መጠቃቀምና ማለፍ ሱስ አያስብለውም፣ addiction አያስብለውም።
ከፍ ያለ ደረጃ ላይ ሲደርስ
ነገር ግን ከዛ ነገር ተነጥለህ መኖር የማትችልበት ደረጃ ላይ ከደረስክ addiction ይባላል እሱ።
ከፍተኛ ደረጃ ላይ ደርስ
አዎ ስራ መስራት ሊሆን ይችላል፣ እንቅልፍ መተኛት ሊሆን ይችላል፣ ሌሎችም ሌሎችም መነቃቃት ሊሆን ይችላል። በቃ ሰው ያው ምንም ሳይሆን ምግብና ውሃ ወስዶ ስራውን ሲሰራ አንተ አትሰራ። ሰው ምግብና ውሃ በልቶ ጠጥቶ ሲተኛ እንቅልፍ አንተ አትተኛ። ያ ከሆነ እዚያ ነገር addiction ሆኖብሃል። በቃ አትረካም፣ እርካታን አታገኝም፣ ሰላምን፣ ደስታን፣ ጸጋን አታገኝም። ሌላኛው ቁማር ነው። ቁማር ላይ በጣም የተመሰጡ ሰዎች ታገኛለህ። ሀያታቸው በሙሉ እዛ ውስጥ የተዘፈቀ ሰዎች አሉ። ካልተጫወቱ፣ ካልበሉ፣ ካልተበሉ ህይወት ለነሱ ትርጉም የላትም። በጣም ጭር ይላቸዋል። በጣም ጭር ይላቸዋልና
ሁሉም አይነት ቁማር፣ የተለያዩ አይነት ቁማሮች አሉ።
አዎ ሁሉም አይነት ቁማር አለ። ብቻ ዞሮ ካርታም እየተጫወትክ እንትን ታገኛለህ፣ ችግር የለም ቁማር አለ። ኳስም እየተመለከትክ ቁማር አለ። ያክለፈልፍሃል። ሱብሃንአላህ የአላህን ሱብሃነሁ ወተዓላ አንቀጾች ተአምራዊነት after all አያ ማለት ተአምር አይደል? የአላህ አንቀጽ እንለዋለን ያው አሊሞቻችን ስላሉት እንጂ የቁርአን አያ ነው የሚባለው አይደል? አያ ማለት ተአምር ነው። ومن آياته ይላል አላህ፣ ከተአምራቶቹ ማለት ነው። እና إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر ويصدكم عن ذكر الله وعن الصلاة فهل أنتم منتهون ይላል። ሸይጣን የሚፈልገው እናንተ መካከል ጥላቻና ጠላትነትን ማስፈን ነው። በምን? በቁማር በኸምር። ኸምር ቤት አብዛኛውን ቁማር ቤት ኸምር አለ።
إنما الخمر
ቁማር ቤት ምንም ሸክ የሌለው ነገር ድብድብ አለ። ሰውየው ይሉሃል አንዳንድ ሰዎች 100 ብር ለምሳሌ ቸግሮኛል ብትለው 100 አይደለም 1000 ብር ይሰጥሃል። በጣም ብዙ ቅን ሰዎች አሉ ሐቂቃ የምናውቃቸው። ግን እንትን ዲቤ ይባላል አይደል? 5 5 ሳንቲም 10 ሳንቲም ይባላል።
ዲፕ
ዲቤ በአንዳንድ ብር አስይዘህ ተጫወት። ወላሂ ጀርብ ከፈለክ በአንዳንድ ብር አስይዘህ ተጫወትና 1 ብር ይበላል፣ 2 ብር ይበላል፣ 3 ብር ይበላል፣ 10 ብር ይደርሳል። አንተ እኮ ቢቸገር አይደለም ሊጠይቅህ ወይም የሆነ ሻይ ጠጥተህ ካፍቴሪያ ምናምን ገብተህ እኔ ካልከፈልኩ ብለህ ነው የምትጫጫኸው ነው የምትከፍልለት። 100 ብር 200 ብር ሊሆን ይችላል የምትከፍለው ነገር። ግን 10 ብር ቁማሩን ሲሆን እሳት ይለብሳል ሰውነትህ።
ተበላሁ ብሎ መሸነፍን ስለሚያስበው ነው።
አዎ ይሄ የሸይጣን ከይድ ነው። በቃ በዚህ በሙእሚኖች መካከል በሰው ልጆች መካከል በአጠቃላይ ጠብና ጥላቻን እየዘራበት ይመጣል። እና ያቃጥልሃል፣ በላህ እኮ አሸነፈህ እኮ dominate አድርገህ እኮ የበላይ ሆነህ እኮ ምናምን ይላል። ልታስመልስ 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 ስትሞክር 20 ብር ይደርሳል፣ 30 ብር ይደርሳል።
ይኮረኩራል እያለ
በጣም እኮ አንዳንድ ብር ትጠፋለህ።
በንዴት ሆነ ስለምትጫወት ደግሞ
ከዛ በኋላ በቃ የባሰ ይጠፋብሃል ጨዋታውን።
ቦክስ ውስጥ ቡጤ ውስጥ ገባ።
ሲስቅ በቦክስ ትመታዋለህ። ምን ያስቅሃል ብለህ ወይ መጥፎ መጥፎ ስድብ ትሰድበዋለህ። ምን ያሳድብሃል፣ ምን ትስህ ምናምን ይባባልና ይዘላል። በጣም አደገኛ ነገር ነው ቁማር። ቁማር የሚጫወቱ ሰዎች እንዴት ያሉ ጥሩ ባል የሚሆኑ ይመስልሃል? እሺ
ሚስታቸውንም ሊያስይዙ ይችላሉ።
ጥሩ አዎ፣ ቤታቸውን መኪናቸውን ሀታ እንዳልከው ፈረንጁ ሀገር ሚስታቸውንም እስከ ማስያዝ ይደርሳሉ።
አንዳንድ ጽሁፎች ላይ እንዳነበቡ
ሚስታቸውን ትታገታለች፣ ተስማምተዋል። ሰው ታስይዛለህ አንተ። ሰው አይሸጥም በዚህ ዘመን፣ ሰው ገንዘብ አያወጣም በዚህ ዘመን። በጣም የሚገርም ነገር ነው። አልፏል። እና በዚህ ሱስ የተጠመዱ ሰዎች
addiction፣ እነዚህ ሁሉ addiction ኖች ናቸው።
ቤተሰባቸውን የማፍረስ እድላቸው ሰፊ ነው። ከሁለት አንዱ በተለይ የዚህ ሱስ ሰለባ ካልሆነ እሱ normal ነገር ነው የሚጠብቀው። ለምሳሌ ባሏ በጣም ፖርኖግራፊ ፊልም ያያል፣ እዛ ውስጥ ይረካና ይወጣል። እሷ እንደ ሰው በልታለች፣ ጠጥታለች፣ ትፈልገዋለች።
እሱ ግን የለም፣
እሱ የለም። ስለዚህ በዚህ ብቻ ምክንያት እንኳን ጠላቅ ልትጠይቀው ትችላለች።
የእሷን ፍላጎት አላሟላም ነው።
ቤት ሊፈርስ ይችላል ማለት ነው። በ opposite side ም እሱም ጋር ይኸው ሊሆን ይችላል። ምሳሌ እሱ በጣም ስራ የሚደክም ሰው ነው ምናምን ምናምን ነው። እሷ ደግሞ ሙሉ ሰዓት ቤት ነች ምናምን። ይሄንን ስትኮመኩም ትውላለች ይሆናል። በዛም በሲዲም በቴሌቪዥንም በኢንተርኔትም በምናምን ዛሬ ሁሉ ነገር accessible ነው። በቃ ተበላሽታ ተጠብቀዋለች። በጣም ችግር ነው። በጣም አደገኛ ነው።
Western ይህንን ነገር ደግሞ በደንብ እያመጡልህ ነው ቤት ውስጥ።
እንግዲህ الإسلام هو الحل የሚባለው እኮ ለዚህ ነው። ኢስላም ነው መፍትሄው። የሰው ልጆችን መንግስት አይደለም የሚጠብቃቸው፣ ፖሊስ አይደለም። ፖርኖግራፊ እንዳያይ ማንን ሰው ማን መቆጣጠር ይችላል?
አይችልም። ማንም
ማንም በሌለበት የሚቆጣጠርህ አላህ ካልተቆጣጠርህ፣ ያው ህሊና እያልን እናወራለን። ህሊናን በለው ግድ የለም። ህሊናህን ማን ይቆጣጠረው? ህሊናህን የሚቆጣጠር ከሆነ እሱን ማን ይቆጣጠረው? እሱን የሚቆጣጠር አላህ።
ሸይጣን ነው የሚቆጣጠረው። ለሸይጣን ከተቆጣጠረው ያው ተለቋል።
አላህ አለብኝ ያለ ሰው ያው ትልቅና ትንሽ ነገር በደንብ ይለያል፣ ቁም ነገር ይለያል። ለሱ የተፈጠሩ ነገሮችንና እሱ የተፈጠረላቸውን ነገሮች ይለያል። ስለዚህ በዚህ የተፈጠሩለት ነገሮች መጫወቻ አይሆንም። በቃ ቆንጆ ሚስት ንጹህ የሆነች ማንም ያልነካት ሁሉ ነገሯ ያንተ ብቻ የሆነች እሷ እያለች በአይንህ እዛ ተሸውደህ መዋል ያው እንግዲህ የአቂሎች ስራ አይመስለኝም። ሌላኛው መድኃኒቶች አሉ፣ drug የሚባሉት ማለት ነው። እነዚህ ሀሺሾች ማለት ነው። ኮካይን በለው ሄሮይን በለው ሌሎችም ሌሎችም ስያሜ ያላቸውና ሲጃራዎች። አሁንም ያለ እነሱ ላይ ጥገኝነት ከፈጠርክ ይበጠብጡሃል፣ ምንም ጥርጥር የለውም። ብዙ
Drug ምን ለ sexual ስሜትህን ሊያነሳሳ
ለሁሉም አይነት ማለት ነው። በቃ ደስ ደስ እንድትሰኝ የሚያደርግም አለ። Sexual gratification የሚሰጡም drug ኦች አሉ። ያኛውም ማለት አይደለም። አሁን እኔ የፈለግኩትኝ እንደ በመርፌ የሚወስዱት አለ።
ኮኬን፣ ሀሺሽ ምናምን okay፣
አዎ እነሱም በሲጃራ መልክ ይወስዱታል። በጥብጠው ሊጠጡት ይችላሉ። በታብሌት መልክ ተሰርተዋል። በመርፌ ይወስዱታል። ሰውነታቸው ውስጥ የሚቀበር አለ። ደስ ደስ እንዲሰኙ ያደርጋቸዋል። በቃ የኺያል ዓለም ውስጥ ይከታቸዋል። ይሄ የምናብ ዓለም።
ያሉበትን ዓለም ይረሱታል።
አዎ እዚህ ጋር አሁን ለምሳሌ መሬት ላይ ስትመጣ ሚስት አለች፣ ልጅ አለች፣ እህት አለ፣ ወንድም አለ፣ ስራ አለ፣ አለቃ አለ፣ ስነ ስርዓት አለ፣ ህግና መንግስት አለ።
ያንን እንዲረሱት ያደርጋቸው።
አዎ እነዚህ ሁሉ ነገሮች maybe ምቾት አልሰጡህም ይሆናል። ስለዚህ አገር ትቀይራለህ።
የምናብ ዓለም ውስጥ ገባ።
የሆነ ኪኒኖች ትወስድና አገር ትቀይራለህ። በጣም ደስ ብሎ ትኖራለህ።
አገር ትቀይራለህ። ጥሩ አገላለጽ ነው።
ስትመጣ ያው ነው።
የዚያው ያቺ የበፊቷን
እሱ አሁንም ለመሸሽ ስትወስደው ስትመለስ ያው ነው ስትሆን መጨረሻ ላይ በቃ የሱ እስረኛ ሆነህ ትቀራለህ።
ሱሰኛ ትሆናለህ።
ጤናህን፣ ቤተሰብህን፣ ስራህን፣ አቅልህን ሁሉ ነገርህን ይጎዳል። ለዚህ እኮ ነው እስልምናም ኸምር ማለት ማንኛውም አቅልን የሚቀይር ነገር ነው የሚባለው አይደል? አቅልህን የሚቀይር ነገር በሙሉ አላህ ከልክሏል።
ማንኛውም አቅም ይቀይራል።
ምክንያት አላህ ሰው ልጆች በሙሉ እንደ ውሃ ኸምር ቢጠቀሙ የሚጎዳው ነገር የለም። ውሃ በቃ አሁን አሁን እንጠጣለን አይደለ? እንታጠብበታለን፣ ምግባችን እናበስልበታለን። እንዲያ በሽበሽ አድርጎ ፈጥሮታል። ኸምርን ቀይረው ጠጣ፣ ማንን ትጎዳለህ? አላህን አትጎዳም፣ አትጠቅመውም። አላህ ለኛ የሚጠቅሙ ነገሮችን ነው። ሌላኛው የጫት ጉዳይ ነው። ጫትም ከዚህ ከሱስ element ኦች አንዱ እየሆነ መጥቷል።
ጥናቱ ላይ ጫትንም አካቶታል ማለት ነው።
በትክክል በትክክል። እና በርካታ ጉዳዮች ላይ መከራዎች አሉ። አሁን ከጫት ጋር ያሉ አንዳንድ data ዎችን ምናልባት ሳምንት እንመለስበታለን ሰዓት ስላለቀን። ነገር ግን addiction ባጭሩ የሚያስከትላቸውን አንዳንድ ነገሮች ዝም ብለህ ስታያቸው ሁሴን ወላሂ በጣም ብዙ ነገር ነው የተጻፈው። Addicted ሰዎች መገለጫቸውን ብቻ እንያቸው። አንደኛ በጣም ገንዘብ አባካኞች ናቸው።
Yes.
ገንዘብ manage ማድረግ አይችሉም በስነ ስርዓት ለአልኮላቸውም ይሁን ለሺሻውም ለምናምኑም ለቁማሩም ለሐሺሹም ለምናምኑም ለሚያወጡት ገንዘብ ቤተሰባቸው እንደ basic need የሚፈልገውን ገንዘብ ሊያባክኑ ይችላሉ።
ያ ቁማሩ ፖርኖ
ለምሳሌ ለቤተሰባቸው በጥሩ ሁኔታ መከራየት ያለባቸውን ቤት፣ ለልጆች ለትምህርት ቤት መክፈል እያለባቸው፣ ለልጆች ጫማና ልብስ መግዛት እያለባቸው፣ በቂ ምግብና አስፈላጊ ለህይወት የሚያስፈልጉ ቁሳቁሶች ቤት ውስጥ ማሟላት እያለባቸው ቅድሚያ የሚሰጡት ለዚህኛው ፍላጎታቸው ነው። በዚህ ምክንያት financial capacity ያቸው በጣም poor ይሆናል። ገንዘብ እንኳን እያላቸው ገንዘብ በጣም ያባክናሉ። በዛም ችግር ውስጥ ይወድቃሉ። ሌላኛው የ bedroom capacity ያቸው በጣም አደጋ ላይ ይወድቃል።
ጂማ
ከሚስታቸው ወይም ከባላቸው ጋራ ያላቸው የአልጋ ላይ ጨዋታ አደጋ ላይ መውደቁ ምንም شك የሌለው ነገር ነው።
ምክንያቱም አእምሯቸው በዚያ ሱስ ነገር ተጠምዷል።
Maybe ረጃጅም ሰዓት ቁጭ ይላሉ፣ አይችልም ይሆናል። አንዳንዴ paralyze ያደርጋል። ሳምንት ተመልሰን በደንብ እናወራዋለን ኢንሻአላህ።
ኢንሻአላህ
በዚህ ሰዓት እሷ ሰውነቷ ሰላም ነው፣ ምግብ በልታለች፣ ጠጥታለች፣ ባሏ ጋር enjoy ማድረግ ትፈልጋለች እንደ ማንኛውም ሰላማዊ ሰው። ያና provide አያደርግም፣ አያቀርብላትም። እና ምንድን ነች ታዲያ እሷ ምግብ አጥታ አይደለም አንተ ቤት የመጣችው። ሁሌ የምናስታውሰው ነገር የሚለበስ አጥታ ወይ መኝታ አጥታ አይደለም አንድ ጎረምሳ ጋር ተከትላ የወጣችው እቺ እህትና አይከበርላትም። በዚህ ምክንያት የፍች ምክንያት ይሆናል። ሌላኛው እነዚህ በጣም በሱስ የተጠመዱና ህይወታቸውን ከነዚህ drug ኦች ከነዚህ የሱስ element ኦች ጋር ያቆራኙና ከነዚህ መውጣት በግላቸው መወሰን የማይችሉ ሰዎች የሚገርም አንድ quality ያቸው በጣም ራስ ወዳዶች ናቸው።
Okay quality ያቸው high quality
Quality ካልከው ራስ ወዳዶች ናቸው። ለልጆቻቸው የሚሆነውን ገንዘብ ለነሱ ያጠፉታል። ለልጆቻቸው ወተት አይገዙም፣ ለነሱ ሌላ ነገር ይገዙበታል። ይሄ የሚጠቀሙትንና እነሱን የሆነ የምናብ ዓለም ውስጥ ከታቸው ለሱሳቸው ያወጡታል።
እሱ ለሱሳቸው
በጣም እንትን ነገር ነው እና ጨካኞች ናቸው ይመስለኛል።
okay
ይሄ ጭካኔ ነው። አንተ በልጅህ ላይ ዳቦ ሰስተህ፣ ወተት ሰስተህ፣ ሕክምና ሰስተህ፣ ትምህርት ቤት ሰስተህ ለአንተ እንደው ጊዜያዊ ደስታ ለሚሰጥህ በዛ ላይ በዘላቂነት ጉዳት ላይ ለሚጥልህ ነገር ገንዘብን invest ማድረግ ጭካኔ ነው።
ለሱስ የምትሆነው
በቤተሰብ ላይ ጭካኔ ነው። ሌላኛው እነዚህ በጣም በሱስ የተጠመዱ ሰዎች በእርግጠኛነት መናገር የምትችለው visionary አይደሉም። ማለት እንደዚህ ሩቅ አላሚዎች አይደሉም። ነገ ከነገ ወዲያ እንዲህ ሰርቼ እንዲህ ወጥቼ እንዲህ ወርጄ እንዲህ ደርሳለሁ ሰው የደረሰበትን ትላልቅ ደረጃዎች መድረስ እንትናቸው አይደለም።
ብሎ አያስብም።
እንደውም ተስፋ ይቆርጣሉ። አብዛኛውን ጊዜ hopeless ኦች ናቸው። በቃ ሰውነታቸው ስታዩ ይዳከምባቸዋል። በጣም የሆነ የመጥፎ ነገር ጥገኛ መሆናቸውን እኮ ያውቁታል። አሁን ሌላ ሀገር ላይ እኛ ሀገር ላይ በጣም ደካማ ነው እንጂ rehabilitation center ይባላል። እነዚህን ሰዎች የማከሚያ ማዕከላት አሉ። አንዳንድ ሚስታቸውን፣ ልጃቸውን፣ ንብረታቸውን ሁሉ እርግፍ አድርገው ይመጣሉ፣ ይገባሉ። ለ6 ወር፣ 8 ወር፣ 2 ዓመት፣ 3 ዓመት ድረስ እንዳለ እንደ አዲስ አገግመው እንዲወጡ ይደረጋል።
እንዲያገግሙ
እንደገና በቃ ወደ ህይወት ወደ ህብረተሰብ የመቀላቀል የቤት ስራ እንጂ እዛ ቢተው ይገድላቸዋል። ያ በተለይ አሁን አፍጋኒስታን፣ ኢራን በጣም ታያለህ። ይሄ እንትኑ ሀሺሹ ምናምን የሚጫወትባቸው ሰዎች አልፎ አልፎ ያመጧቸዋል በእርዳታ ማዕከላት ውስጥ።
ሱሰኝነት
አላኩል ያህል ለዛሬ ይሄንን ያህል ካል መጨረሻ ላይ የ family ያቸው ይበተናል አደጋው።
አጠቃላይ እንትኑ ሳምንት እንደው ተመልሰን ብንመጣበት በዚሁ ጉዳይ፣ ምክንያቱም ገናም አልጨረስንም እኮ ወንድም አብዱልገፋር፣ አምስቱን ያነሳነው ስምንት ነው ያልነው አይደል?
ይሄንን ነገር ኢንሻአላህ ሳምንት አላህ ይበለን።
እሱም አለን። የአሁኑም ደጋሚ ኢንሻአላህ እንመለስበታለን። ክቡራን ተመልካቾቻችን ፍችን በተመለከተ እያነሳ ነው ያለነው አልተቋጨም። ሳምንት ኢንሻአላህ እንመለሳለን። ለዛሬ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد، نحن فيه كالورود. بيتنا بيت سعيد.